بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فإخوتي وأحبتي في الله، السلام عليكم ورحمة الله وبركاته. الحمد لله رب العالمين. በአላህ ስብሓነሁ ወተዓላ ፍቃድ ይኸውና ጾማችንን አገባደናል። አላህ ስብሓነሁ ወተዓላ ምስጋና ይገባው። ዛሬ የመጨረሻው የረመዳን ቀን ነው፣ 30ኛው የረመዳን ቀን። ነገ ደግሞ የመጀመሪያው የሸዋል ቀን እና የዒድ ቀን ነው። በዚህ አጋጣሚ በዚህ በሜሪላንድ፣ በዲሲ፣ በቨርጂኒያ አካባቢ የምትኖሩ ሙስሊም ምእመናንና ምእመናት፣ እንደዚሁም በኖርዝ አሜሪካ የምትኖሩ ምእመን፣ እንደዚሁም ደግሞ በአጠቃላይ በዓለም ላይ የምትገኙ ሙስሊም ምእመናትና ምእመናን ኢትዮጵያውያኖች፣ በአገር ቤትም የምትገኙ ሙስሊሞች በአጠቃላይ ዒድ ሙባረክ እላችኋለሁ። አላህ ስብሓነሁ ወተዓላ ጾማችንን፣ ሰላታችንን እንደዚሁም ዒባዳዎቻችንን በአጠቃላይ ይቀበለን። ወንጀሎቻችንንም ደግሞ ያጠፋነውም ደግሞ አላህ ስብሓነሁ ወተዓላ ይቅር ይበለን። ከዓመት ዓመትም አላህ ስብሓነሁ ወተዓላ በሰላም በጤና ይህንን ረመዳን የምናይን ምንጾም አላህ ስብሓነሁ ወተዓላ ያድርገን። እንግዲህ ዒድ የደስታ ቀን ነው። ደስታው አላህ ስብሓነሁ ወተዓላ ለዚህ ቀን ስላበቃን፣ ጾምን እንድንጾም ላደረገን የምናሳየው ደስታ ነው። ስለዚህ ይሄ ደስታ ከሹክር ጋር ከምስጋና ጋር የተያያዘ መሆን አለበት። ስናመሰግን አላህ ስብሓነሁ ወተዓላ በዚህ በጾም ረሃብን አይተናል። የተራቡን ልናስታውስ ይገባል ማለት ነው። ዲናችንም ዘካተል ፍጥርን ግድ አድርጓል ማለት ነው። በዚህ አጋጣሚ ዘካተል ፍጥራችንን ከዒድ በፊት እንድንሰጥ፣ እነዛ የተቸገሩትን እንድንደርስላቸው፣ ከዘካተል ፍጥር በተጨማሪም ደግሞ ወቅቱም እንደምታውቁት ሰዎች ስራ ያጡበት በዚህ በበሽታው ህመም ምክንያት በበሽታው በወረርሽኙ ምክንያት ሰዎች በየቤቱ የተቀመጡበት፣ ድሮውኑ ስራ የሌላቸው ይቅርና ሌሎችም ስራ ያጡበት ወቅት ላይ ነው ያለነውና ካለን ላይ ሌሎችን ልንደርስ፣ ልንለግስ፣ ምስጋና ልናቀርብ ይገባል። በዚህ አጋጣሚ ይህንን አስታውሳለሁ። እንግዲህ አላህ ስብሓነሁ ወተዓላ ከረመዳንም በፊት በረመዳንም ከረመዳንም በኋላም ያለ ጌታ ነው። ስለዚህ ዒባዳችንን ደግሞ ልንቀጥልበት ይገባል። በዚህ በረመዳን ወደ አላህ ተቃርበናል። የበለጠ ደግሞ በቀጣይ ወደ አላህ ስብሓነሁ ወተዓላ የምንቃረብ ሊሆን ይገባል። የረመዳን ወር አማኞች ብቻ መሆን የለብንም። የአላህ ስብሓነሁ ወተዓላ ባሮች ነው መሆን ያለብን። አላህ ስብሓነሁ ወተዓላ ሁሌም አለ። ስለዚህ በዚህ የሰነቅነውን ተቅዋ ያገኘነው የአላህን ፍራቻ ሰንቀን በቀጣይ በዒባዳችን ላይ እንድንተጋ አደራ ላለው። ለዛም አላህ ስብሓነሁ ወተዓላ ያግዘን። ይህንን ካልኩን ዘንዳ ከረመዳን በኋላ ነቢዩ ዓለይሂ ሰላቱ ሰላም ሱና ያደረጉልን ጾም ደግሞ አለ። ረመዳንን ጾሞ 6 ቀን ከሸዋል ወር ማለት ከነገ የሚገባው ሸዋል ማለት ነው። ከዛ 6 ቀን ያስከተለ ደግሞ በጾም አመቱን ሙሉ እንደ ጾመ ይቆጠራል ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እና ይሄንንም 6 ቀን በሸዋል እንድንጾም አደራ እላለሁ። አጿጾሙ በተከታታይ ማድረግ እንችላለን፣ ወይም ደግሞ እንደ ችሎታችን አንድ ቀን ጾመን ሌላ ቀን በማፍጠር ወይም ሰኞና ኸሚስም እያደረግን መጾም እንችላለን። 6 ቀን በሸዋል ውስጥ ያስከተለ ሰው አመቱን ሙሉ እንደ ጾመ ይመነዳል ስላሉ ነብዩ ዓለይሂ ሰላቱ ሰላም፣ ይህንም ኸይር እንዳያመልጠን ኢንሻአላህ ለመተዋወስ ነው። ከዛ እንግዲህ ቀጥዬ ቀደም ብለን የጀመርነውን ኪታብ አርበዒን ነወዊ 24ኛውን እንመለከታለን ዛሬ። ሐዲሱን የዘገቡልን የነቢዩ ዓለይሂ ሰላቱ ወሰላም ባልደረባ የሆኑት አቢ ዘር አልጊፋሪ ረዲየላሁ ተዓላ አንሁ ናቸው። አቢ ዘር ረዲየላሁ ተዓላ አንሁ ምን አሉ? ከነቢዩ ዓለይሂ ሰላቱ ወሰላም ነው የሚዘግቡልን። ነቢዩ ዓለይሂ ሰላቱ ወሰላም ከጌታቸው ከአላህ ስብሓነሁ ወተዓላ ነው የሚዘግቡት። አላህ ስብሓነሁ ወተዓላ እንዲህ ብሏል። የዚህ አይነት ሐዲሶች ሐዲስ አልቁድሲይ ይባላሉ ማለት ነው። ስለዚህ ጌታ አላህ ስብሓነሁ ወተዓላ እንዲህ አለ ብሎ ነቢዩ ዓለይሂ ሰላቱ ወሰላም ይገልጹልናል። ያ ዒባዲ፣ እናንተ ባሮቼ ሆይ ይላል አላህ ስብሓነሁ ወተዓላ። ባሮቼ ሆይ በማስጠጋት ወደ ራሱ አባት ልጆቹን ልጆቼ ሲል ልጆች ይሰማቸዋል፣ ለአባታቸው ቅርበታቸው ይሰማቸዋል። አላህም ስብሓነሁ ወተዓላ ባሮቼ ብሎ በሚለን ጊዜ ለአላህ ስብሓነሁ ወተዓላ ያለንን ቅርበት ያሳያል ማለት ነው። ያ ዒባዲ ኢኒ ሐረምቱ ዙልመ ዐላ ነፍሲ ወጀዐልቱሁ በይነኩም ሙሐረመን ፈላ ተዛለሙ። ያ ዒባዲ ኩሉኩም ዳሉን ኢላ መን ሀደይቱሁ ፈስተህዱኒ አህዲኩም። ያ ዒባዲ ኩሉኩም ጃኢዑን ኢላ መን አጥዓምቱሁ ፈስተጥዒሙኒ ኡጥዒምኩም። ያ ዒባዲ ኩሉኩም ዓሪን ኢላ መን ከሰውቱሁ ፈስተክሱኒ አክሱኩም። ያ ዒባዲ ኢነኩም ቱኽጢኡነ ቢለይሊ ወነሃር ወአና አግፊሩ ዙኑበ ጀሚዓ ፈስተግፊሩኒ አግፊር ለኩም። ያ ዒባዲ ኢነኩም ለም ተብልጉ ዱሪ ፈተዱሩኒ ወለን ተብልጉ ነፍዒ ፈተንፈዑኒ። ያ ዒባዲ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም ካኑ ዐላ አትቃ ቀልቢ ረጁል ዋሒድን ሚንኩም ማ ዛደ ዛሊከ ፊ ሙልኪ ሸይአ። ያ ዒባዲ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም ካኑ ዐላ አፍጀሪ ቀልቢ ረጁል ዋሒድን ሚንኩም ማ ነቀሰ ዛሊከ ሚን ሙልኪ ሸይአ። ያ ዒባዲ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም ቃሙ ዐላ ሰዒድ ዋሒድን ፈሰአሉኒ ፈአዕጠይቱ ኩለ ዋሒድን መስአለተህ ማ ነቀሰ ዛሊከ ሚማ ዒንዲ ኢላ ከማ የንቁሱ ልመኺጡ ኢዛ ኡድኺለ ልባሕር። ያ ዒባዲ ኢነማ ሂየ አዕማሉኩም ኡሕሲሃ ለኩም ሱመ ኡፊኩም ኢያሃ ፈመን ወጀደ ኸይረን ፈልየሕመድላህ ወመን ወጀደ ገይረ ዛሊከ ፈላ የሉመና ኢላ ነፍሰህ። ረዋሁ አልኢማሙ ሙስሊም። እጅግ በጣም ትልቅ የሆነ ሐዲስ ነው። ብዙ የእምነት መሰረቶችን፣ ህግጋቶችና ድንጋጌዎችን እና እምነቶችን ያካተተ ትልቅ ሐዲስ ነው። ሲጀመር ጌታችን አላህ ስብሓነሁ ወተዓላ ያ ዒባዲ ባሮቼ ሆይ ብሎ ይጠራናል። ይሄም ክብር እንዲሰማው የሰው ልጅ ያደርገዋል። ሁሉም የአላህ ስብሓነሁ ወተዓላ ፍጥረታት የአላህ ባሮች ናቸው። ከባሮቹ ግን ታዛዥ ባሮች አሉ፣ አመፀኛ ባሮች አሉ። እኛ ግን ታዛዥ ባሮች አድርጎናል አላህ ስብሓነሁ ወተዓላ። ያ ዒባዲ ኢኒ ሐረምቱ ዙልመ ዐላ ነፍሲ ወጀዐልቱሁ በይነኩም ሙሐረመን ፈላ ተዛለሙ። እንግዲህ ጌታችን አላህ ስብሓነሁ ወተዓላ ሁሉንም ነገር ማድረግ የሚችል ጌታ ነው። ላደረገው ደግሞ የሚጠየቅም ጌታ አይደለም። ያሻውን የሚያደርግ ጌታ ነው።
ከልካይ የሌለው ጌታ ነው። ተጠያቂም የሌለበት ጌታ ነው። ላ ዩስአሉ ዐማ የፍዐል ወሁም ዩስአሉን፣ ለሚሰራው የማይጠየቅ ነው ጌታ አላህ ስብሓነሁ ወተዓላ። ሀገራችን ሰዎች ንጉሥ አይከሰስ ሰማይ አይታረስ ይላሉ። ለምንድነው የማይከሰሰው? የሰው ልጅ አይደለም? እንዲህ በማለት ንጉሶችን corrupt ያደርጓቸዋል። የማይከሰሰው አላህ ብቻ ነው። የማይጠየቀው لا يسأل عما يفعل وهم يسألون፣ ለሚሰራው የማይጠየቅ ጌታ ነው። እነሱ ደግሞ ይጠየቃሉ አለ አላህ ስብሓነሁ ወተዓላ። እኛ ጋኔኖች ለሰራነው ተጠያቂዎች ነን። ተጠያቂዎች በሚያደርገው ደግሞ አላህ ስብሓነሁ ወተዓላ በሚቀጣው ጦስን የማይፈራ ጌታ ነው። እኔ ነኝ ያለ ንጉስ፣ እኔ ነኝ ያለ መንግስት አንድን ክፋት ሰርቶ አንድን በደል ሰርቶ ጦስ የማይፈራ የለም። ፊት ለፊት ዘራፍ ብለም እንኳን በውስጡ ፍራቻ አለች፣ ምን ያመጡብኝ ይሆን የሚል። አላህ ስብሓነሁ ወተዓላ ግን ወላ የኻፉ ዑቅባሃ፣ ማንንም ቅጣት ሲቀጣ በተገቢ ሁኔታ ነው የሚቀጣው። የዛንም ጦስ አይፈራም። ምክንያቱም ፍጥረታቸው ናቸው። ይሄ ጌታ ተጠያቂ ማንም ጠያቂ የሌለው ጌታ ምን አለን ታዲያ? ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ በደልን በራሴ ላይ እርም አድርጌያለሁ አለ። መበደል ስችል አልበድልም፣ በራሴ ላይ ክልክል አድርጌዋለሁ አለ አላህ ስብሓነሁ ወተዓላ። ኢነ አላህ ላ የዝሊሙ አናሰ ሚትቃለ ዘራ፣ የሰው ልጅ ቅንጣት ያህልን አይበድለውም የሰውን ልጅ አላህ ስብሓነሁ ወተዓላ ፍጥረታትን በአጠቃላይ። ወላኪን الناس አንፉሰሁም የዝሊሙን፣ ነገር ግን ሰዎች ራሳቸውን ይበድላሉ። አላህ በዳይ አይደለም። ስለዚህ በራሱ ላይ ክልክል አድርጓል፣ እርም አድርጓል። ያ ብቻ ሳይሆን እኔ ያሻውንም አድርግ ያሻይንም አድርግ ጌታ በራሴ ላይ እርም አድርጌዋለሁ ይህንን በደል፣ በመካከላችሁም እርም አድርጌባችኋለሁ። ፈላ ተዛለሙ፣ አትበዳደሉ አለ ታዲያ አላህ ስብሓነሁ ወተዓላ። አትበዳደሉ። ታዲያ በደል ሐራም ነው። ኢነ አላህ ያእሙሩ ቢልዓድሊ ወልኢሕሳን፣ አላህ ስብሓነሁ ወተዓላ በፍትህ እና በደግነት ያዛችኋል። ዙልምን በደልን ተከልክለናል። የዙልም ተቃራኒ በደል ነው። የበደል ተቃራኒ ፍትህ ነው። ፍትህ ግዴታ ነው። ፍትህ ማስፈን ግዴታ ነው በእስልምና። እንደዚሁም ደግሞ መበደል እርም ነው፣ ክልክል ነው። በሁለቱም በኩል ነው የተያዘው የሰው ልጅ። ፍትህን ማስፈን ግድ አድርጎበት መበደልንም ደግሞ እርም አደረገበት አላህ ስብሓነሁ ወተዓላ። በደል ሁለት አይነት ነው። አንድ ሰውየው ራሱን የሚበድልበት ማለት ነው። ወንጀል በመስራት እኔ ሳምጽ፣ ዝሙት ብሰራ፣ መጠጥ ብጠጣ፣ ሰው አላህ የከለከለውን ነገር ባደርግ ራሴን ነው ከማንም በፊት የምበድለው። ምክንያቱም ራሴን ለአደጋ እያጋለጥኩ ነው። ሁለተኛው የበደል አይነት ግን ተሻጋሪ የሆነ በደል ነው። ሌላውን ሰው ወይም ሌላውን ፍጥረት ከሰው ውጪ እንስሳ ሊሆን ይችላል ወይ ሌላ ፍጥረት መበደል፣ ሁሉንም ተከልክለናል። በደል ብዙ ጊዜ ሰው እርም ነው ተብሎ ሲባል ሰውን መበደል ብቻ ይመስላል። ከሰው ውጪ እንስሳን መበደል ተከልክለናል። አንድ ሴት ነቢዩ ዓለይሂ ሰላቱ ወሰላም በድመት ምክንያት ጀሃነም ገባች አሉ። ምንድን ነው ያደረገችው?
ቤት ውስጥ አሰረቻት ድመቷ፣ ወይ ምግብ አልሰጠቻት ስላሰረቻት ቤት ውስጥ፣ ወይ ደግሞ አልለቀቀቻት እሷ ለራሷ አካባቢው ላይ ሄዳ ሪዝቋን ምግቧን እንዳትፈልግ። በዛ ምክንያት ተርባ ሞተች ድመት። ሴቷ ሰጋጅ ጾመኛ የሆነች ሴት ነች። በዚህ ምክንያት አላህ እሳት ከተታት። በዚህ ምክንያት። ስለዚህ በደል ለሰው ልጆች ብቻ ሳይሆን ለአጠቃላይ ፍጥረት ነው የተከለከል ነው ማለት ነው። ፍትህ ደግሞ ግዴታ ነው። ፍትህ ብሎ ማለት ደግሞ ብዙ ጊዜ ሰዎች የሆነ ከባድ ነገር ይመስላቸዋል። ፍትህ ቀላልና እያንዳንዱ ሰው ሊተገብረው የሚገባ ጉዳይ ነው። ፍትህ ብሎ ማለት የራስህን አትሰጥም የሰውንም አትወስድም ማለት ነው። ይሄ ነው ፍትሃዊነት። እንደዚህ አይነት ሰዎች የራሳቸውን የማይሰጡ የሰውን ደግሞ የማይነኩ ሰዎች ይከንኗቸዋል። እንደውም ገብጋባ ነው የሚሏቸው፣ ስግብግብ ይሏቸዋል። ነገር ግን ሰዎቹ ፍትሃዊ ናቸው። የራሳቸውን አይሰጡም፣ የሰውንም ደግሞ አይወስዱም። እነዚህ ፍትሃዊዎች ናቸው። ኢነላህ ያእሙሩ ቢልዐድሊ ወልኢሕሳን፣ አላህ በፍትህና በደግነት ያዛል ያለው ደግሞ ምንድነው? ከፍትህም በላይ እንድንሆን ነው። ለምሳሌ ብዙ ጊዜ ምሳሌ አደርጋለሁ። ሱቅ በሚዛን የሚሸጥበት ሱቅ ስኳር 1 ኪሎ ግዛ ብላ እናትየው የላከችው እንደሆነ 1 ኪሎ ሲል ይሄ ባለሱቁ ኪሎዋን እዚህ አድርጎ እየተንቀጠቀጠ ኪሎ እኩል በመምጣቱ ጥርሶቹን እንዲህ አድርጎ የሚያመዛዝን ሰው ቀስ ብሎ ጠብ የሚያደርገው ስግብግብ ይሉታል ሰዎች። ስግብግብ ስብ ጫን አድርግበት ይላሉ። እሱ ግን ፍትሃዊነት ነው። የራሱ ወደ እናንተ እንዲያልፍ አልፈለገም፣ የእናንተም ደግሞ ወደ እሱ እንዲያልፍ አልፈለገም። እኩል እንዲሆን ነው የሚፈልገው። ይሄ ፍትሃዊነት ነው። ነገር ግን አላህ ከዚህም በላይ ነው የሚያዘን። ቢያንስ ሚኒመም አነስተኛው ፍትሃዊ ሁኑ ነው፣ እኩል አድርጉ ነው። ከዚህም በላይ ግን አድርጉ። ወልኢሕሳን ደግነት ምን ማለት ነው? መመረቅ። ስለዚህ ይሄ ፍትሃዊ የሆነውን ሰውዬ ሰዎች እናት ሱቅ ሂድ፣ የገሌ ሱቅ አትሂድ፣ እገሌ ሱቅ ሂድ፣ እሱ ይመርቃል ይባላል። ደግ ነው፣ ጭማሪ ስለሚሰጥ ነው። ስለዚህ ፍትሃዊነት ፍትሃዊ መሆን ብቻ የሚያመጻድቅ አይደለም። ይሄ ግዴታ ነው። አነስተኛው የሰው ልጅ ማድረግ ያለበት ነገር ነው። ሲሆን ሲሆን መጨመር ያ ነው። ታዲያ በደል ክልክል አድርጓል በራሱ ላይ፣ በእኛም መካከል እርም አድርጓል። እንደዚሁም አለ አላህ Subhanahu Wa Ta'ala ያ ዒባዲ ኩልኩም ዳል ኢላ መን ሀደይቱሁ ፈስተህዱኒ አህዲኩም። ባሮቼ ሆይ ሁላችሁም የጠመማችሁ ናችሁ፣ ከመንገድ የሳታችሁ ናችሁ። መንገድ የሳተ ብሎ ማለት አላህ Subhanahu Wa Ta'ala ያዘዘውን አላህ የከለከለውን የዘነጋ ማለት ነው። መንገድ ላይ ያለ ሰው ብሎ ማለት ደግሞ አላህ ያዘዘውን አላህ የከለከለውን ያወቀና የተከተለ፣ ይሄ መስመር ላይ ነው። ከዚህ የዘነጋ ሰው መስመር ለቆ የወጣ ነው። ስለዚህ ሁላችሁም ዝንጉዎች ናችሁ። የአላህን ድንጋጌ አታውቁም፣ ክልከላዎቹን አታውቁም። በዛም መሰረት ከመስመር ወጥታችኋል። እኔ የመራሁት ያመላከትኩት በስተቀር። ስለሆነም ለምኑኝ፣ ምራን በሉኝ፣ እመራችኋለሁ አለ አላህ Subhanahu Wa Ta'ala። ከኛ በኩል መመራትን መለመን ይሄ ግዴታ ነው። መምራት ደግሞ የአላህ ብቻ ነው። ብዙ ሰዎች ባሉበት እምነት ውስጥ ተደሳቾች ናቸው። ለቅንጣት ያህል እንኳን ከዛ ካሉበት እምነት ውጪ ለማሰብ አይፈልጉም።
አይፈልጉም። ከእናት ከአባት ወርሰውታል፣ ያንን ይዘውታል። ለመመራት ዝግጁ አይደሉም። ስለዚህ ይህንን እምነት በእርግጥ ከወላጆቼ አግኝቼዋለሁ። ወላጆቼስ ትክክለኛ መንገድ ላይ ነበሩ ወይ ናቸው ወይ? ምክንያቱም እኔ አላህ የሚጠይቀኝ በአባቴ እምነት አይደለም ወይም በእናቴ እምነት አይደለም፣ እኔ በማምነው ነው። ስለዚህ ይሄንን እውነትን ፍለጋ ሐቅን ፍለጋ መጓዝ፣ የአባትህ ንብረት የኔ ነው ብለህ ቁጭ ያለ ሰው አለ እንዴ? ሁሉም ይሮጣል። የሱ ነው እሱ። ሁሉም ሪዝቁን ለማግኘት እንደሚሮጠው በአባቱ ቤት ዘላለም እንደማይኖረው እንዳውም ለመውጣት ይመኛል። ሁሉም ሰው መቼ አግኝቼ እኔም ራሴን ችዬ የራሴን ኑሮ ይላል። ስለዚህ እምነት ደግሞ ወሳኝ ነው። የራስህ እምነት የምታምነው በውስጥህ ያለ እምነትን መፈለግ፣ አላህን መፈለግ ይህ ትልቅ ኃላፊነት ነው። ፈስተህዱኒ፣ ታዲያ ምራን በሉኝ፣ ለምኑኝ፣ እመራችኋለሁ። ደግሞ ወላሂ አላህን የፈለገ ሰው፣ ሐቅን የፈለገ ሰው ጥረት ካደረገ አላህ ያሳየዋል ያንን መንገድ። ባለው ነገር ላይ ተብቃቅቶ ዝም ያለ ነው የማይመራው። ሐቅን ለመፈለግ የጣረ አላህ ያሳየዋል። ስለዚህ ፈስተህዱኒ፣ አሳየን በሉ፣ ምራን በሉ፣ እመራችኋለሁ። አላህ የሚመለከተው ልብ ነው። ውስጣችን ሐቅ ፍለጋ እውነት ፍለጋ የምትጥር ከሆነ እውነትን አላህ ያሳየናል፣ ሐቅን ያሳየናል። ያ ዒባዲ ኩልኩም ጃኢዑን ኢላ መን አጥዓምቱ ፈስተጥዒሙኒ ኡጥዒምኩም። ደሞ ባሮቼ ሆይ አለ አላህ ስብሓነሁ ወተዓላ፣ ሁላችሁም ረሃብተኞች ናችሁ እኔ የመገብኩት ሲቀር። ሆድህን ሞልተህ ያደርከው ያደርሽው እህቴ ከራስህ አይደለም ከራስሽ አይደለም፣ አላህ አብልቶ አላህ አብልቶሽ ቢሆን እንጂ ሁላችንም። ምክንያቱም ፈልጎ የተራበ የለም። ያተራበውም አላህ ያስራበው ነው፣ የጠገበውም አላህ አጥግቦት ነው። ስለዚህ የበላን የጠጣን ሰዎች ልናመሰግን ይገባል አላህን ላበላን ላጠጣን ጌታ። ደግሞ ይህንን ምግባችን የሰጠንን ቀጣይ እንዲሰጠን መለመን ነው። ለምኑኝ እሰጣችኋለሁ አለ። ርዝቅ ከአላህ ነው። ማንም ርዝቁን ይዞ ወደ አዱንያ የመጣ የለም። ሁሉም አላህ ነው ቢለግሰው። በእናት ሆድ ውስጥ 4 ወር እንደጨረሰ 4 ነገሮች ይጻፋሉ አሉ ነብዩ ዓለይሂ ሰላቱ ወሰላም። እድሜው በዱንያ ላይ ምን ያህል እንደሚኖር፣ ስራው ምን እንደሚሰራ በዱንያ ላይ ጥሩ ነው መጥፎ ስራ ነው የሚሰራው፣ እንደዚሁም ደግሞ ሸቂዩን አም ሰዒድ፣ ይሄ ሰውዬ የጀነት ሰው ነው ወይስ ይሄ ሰውዬ የገሃነም ሰው ነው? እንደዚሁም ሪዝቁ ዱንያ ላይ በጀትህ ተለክታ በቁጥር በመጠን ተጽፋለች። አንድ ጉርሻ አላህ ያልጻፈልህን ማስገባት አትችልም። እዚች ጋር ተቀርቅራ ትቀራለች። ወደ አኽራ ትሄዳለህ። ያልተጻፈልህን አትወጣትም። በቁጥር በመጠን ተለክቶ የተሰጠን። ስለዚህ መግበን ብላችሁ ለምኑኝ እመግባችኋለሁ። ያ ዒባዲ ኩሉኩም ዓር ኢላ መን ከሰውቱ ፈስተክሱኒ ኡክሲኩም። ባሮቼ ሆይ ሁላችሁም እርቃናችሁን ናችሁ እኔ ያለበስኩት ሲቀር። አልብሰን በሉ አለብሳችኋለሁ ያለ አላህ Subhanahu Wa Ta'ala። ይሄ የለበስነው ልብስ አንደኛ ሲትር ነው፣ ሰው ገበናችንን እንዳይ ይሸፍንልናል። ሁለተኛ ደግሞ ውበት ነው፣ ወዚና። ሰው ይሄ በዚህ በመልበስ ይሸላለማል። ይሄ ምስጋና የሚያስገባ የሚያስፈልገው ጸጋ ነው። እርቃንህን አላህ ሜዳ ላይ ቢያደርግ ምን ይሰማሃል? አስበው ብቻ በመናብህ አስበውና ቢነሳህ ይህንን ሰው መሃል በአደባባይ እንደዛ ብትሆን ምንድን ነው? ምግብንና ልብስን አላህ Subhanahu Wa Ta'ala ጠይቁኝ ሰጣችኋለሁ ሲል በጣም አስፈላጊ የሆኑ ነገሮች ጉዳዮች ውስጥ ነሰሲቲ ከሚባሉት ውስጥ ስለሆነ ነው እንጂ ሁሉንም ነገር አላህን መለመን አለብን። ሁሉንም ከደቂቃው እስከ ሊቋ እሱ ነው የሚሰጠው። ስለዚህ መግበን በሉኝ እመግባችኋለሁ፣ አልብሰን በሉኝ አለብሳችኋለሁ። እንዲመግበን ደግሞ ሌላውን መመገብ፣ እንዲያለብሰን ደግሞ ሌላውን ማልበስ ሰበብ ይሆነናል። ያ ዒባዲ ኢነኩም ቱኽጢኡነ ቢሌይሊ ወነሃር ወአና አግፊሩ ዙኑበ ጀሚዓ ፈስተግፊሩኒ አግፊር ለኩም። ባሮቼ ሆይ አለ አላህ Subhanahu Wa Ta'ala፣ እናንተ በቀንም በሌሊትም ኃጢአት ትሰራላችሁ፣ ኃጢአት ትሰራላችሁ በቀንም በሌሊትም 24/7 ማለት ነው። ይሄ የሚያመላክተው የሰው ልጅ አጥፊ ነው፣ ተሳሳች ነው። አላህ ከማጥፋት ኃጢአት ከመስራት የጠበቃቸው ሲቀር እነዚህ የተጠበቁት ደግሞ መልእክተኞች ነቢያቶች አላህ Subhanahu Wa Ta'ala ለሰው ልጅ መመሪያ የሆኑ ዘንዳ ሊመሩ ዘንዳ የላካቸው ሰዎች ናቸው። ግን አላህ ጠበቃቸው። ስለዚህ ወንጀል አይሰሩም እነሱ። ወንጀል የማይሰሩቱ መልአክ ስለሆኑ አይደለም፣ አላህ ስለጠበቃቸው ነው። ከነሱ መልስ ሁሉም የሰው ልጅ አጥፊ ነው። እኔ አላጠፋም የሚል ሰው ካገኛችሁ ውሸታም በሉት። እኔ አጠፋለሁ፣ አንተ ታጠፋለህ፣ አንቺ ታጠፋለሽ። ይሄ አላህ ነው ያለው። ነቢዩም ዓለይሂ ሰላቱ ወሰላም ኩሉ በኒ አደም ኸጣ፣ የሰው ልጅ ሁሉ አጥፊ ነው። ወኸይር አልኸጣኢነ ተዋቡን፣ ከአጥፊዎቹ ሁላ የተሻሉቱ እንግዲያውስ ሁሉ አጥፊ ከሆነ ከነዚህ ከአጥፊው የተሻለው ማን ነው? አተዋቡን፣ ተውባ የሚያደርጉ ንስሐ የሚገቡ ከጥፋታቸው የሚማሩ ጥፋታቸውን የሚያርሙ በጥፋት ላይ ሙጭጭ የሚሉ አይደሉም። ስለዚህ በማጥፋትህ አይደለም የምትኮነነው፣ ወይም በማጥፋትሽ አይደለም የምትኮነኚው። በሸሪዓችን ሰው በወንጀል ላይ በጥፋት ላይ ሙጭጭ በማለቱ ነው የሚኮነነው። አለበለዚያ ሁሉም አጥፊ ነው። ስናጠፋ ደግሞ ለማንም አንናዘዝም። ምክንያቱም ማንም አይደለም የሚምረኝ። ለአባቴ አልናዘዝም፣ ለእናቴ አልናዘዝም፣ ወይ ለሼክ ካሊድ መታ አትናዘዝም። ሼክ ካሊድ አይምርህም። መሐሪው አንድ አላህ ነው። ስለዚህ ስታጠፋ እንደው እንደሰተረህ እንደደበቀህ በለሱ እንደዛው ንገረው፣ ታውቃለህ የሰራሁትን። እኔም አንተም ተውባ ላይ እኩል ነን፣ እኩል። እኔ የበለጠ ለአላህ ቅርበት የለኝም፣ አንተ ወንጀለኛ ስለሆንክ ደግሞ ከኔ በላይ ከአላህ ርቀት የለህም። ምህረትን ለሚፈልግ ሰው ሁሉንም በሩን access ኡን ክፍት አድርጓል አላህ፣ ክፍት ሁሌም። إن الله يبسط يده بالنهار ليتوب مسيء الليل። አላህ እጁን ይዘረጋል በቀን ላይ ሌሊት ያጠፉት ንስሐ እንዲገቡ እጁን ይዘረጋል አላህ በሌሊት ላይ ቀን ላይ ያጠፉት ንስሐ እንዲገቡ ማለት 24 ሰዓት ይከፈታል በር ተውባ። ስለዚህ ምን ያህል አላህ Subhanahu Wa Ta'ala ሁላችሁም በሌሊትም በቀንም ታጠፋላችሁ፣ ወአና አግፊሩ ዙኑብ እኔ ደግሞ ወንጀል መሐሪ ጌታ ነኝ፣ መሐሪ ነኝ። ጀሚዓ ሁሉንም ነው ደግሞ የምምረው። እችን እችንማ አልምራትም አይልም አላህ። ማንንም ፈጽም ምህረት ከለመንክ ታገኛለህ ምህረት። ፈስተግፊሩኒ አግፊር ለኩም። አንድ ነገር መሟላት አለበት። ምህረትን ለምን፣ ምህረትን ለምኑኝ እምራችኋለሁ፣ እምራችኋለሁ። ስለዚህ የተውባ ንስሐ በር ከመዘጋቱ በፊት ሁላችንም ተውባ ማድረግ ንስሐ ማድረግ እንችላለን፣ ይገባልም ግዴታም ነው። ተውባ ደግሞ ንስሐ ነገ የሚባል ነገር አይደለም። የዛሬ ዒባዳ ነች። ዛሬ ላይ ማድረግ ያለ፣ ምክንያቱም ነገ ያንተ አይደለም። ነገ ልትሞት ትችላለህ። ምን ነገ ከደቂቃዎች በኋላ ልትሞት ትችላለህ። ስለዚህ ሁል ጊዜ ያንተ ወቅት ያለህበት ነው። ስለዚህ ያ የንስሐ በር ሳይዘጋብህ ተመለስና ግባ። መቼ ነው የሚዘጋው የንስሐ በር? በእያንዳንዱ ሰው ላይ የሚዘጋ በር አለ። በአጠቃላይ የሰው ልጆች ላይ የሚዘጋ በር አለ፣ የንስሐ በር። በእያንዳንዳችን የሚዘጋው በር እያንዳንዳችን ሞት ስትመጣብን ሞት መጥቶ ነፍሳችን ልትወጣ ገርገራ ስትደርስ፣ እዚህ እንደው ጉሮሯችን ላይ ስትደርስ መናገር ያቅተናል። ከዛ በፊት ሰዎች ይናዘዛሉ እንደዚህ እንደዚህ። አንዴ አንደበቱን ሲሎግመው መናገር ሲያቅተው ያ አንድ እግሩን ወደ አኺራ ወስዶታል፣ አንድ እግሩ እዚህ ዱንያ ላይ ያለው ያያል። በዛኛው ዓለም ገነት ከሆነ አላህ የሚሰጠው ጀነትን ያሳየዋል፣ ተደስቶ ይሄዳል። በዚህ በዱንያው ላይ ጥፋተኛ የሆነና ለዛኛው ዓለም ገሃነም አዘጋጅቶለት ከሆነ ጀሃነምን ያሳየዋል። ያችን ካየ በኋላ በልቡ እንደው ተመልሻለሁ፣ ንስሐ ገብቻለሁ፣ ማረኝ ጌታዬ ቢል አይምረውም። ምክንያቱም ይሄ አማኝ አይደለም። ከዛ በፊት ነው ማመን። በዛን ጊዜ የተገለጠልህ ጊዜ፣ መቀመጫህ ያየህ ጊዜ ማረኝ አይሰራም። ይሄ በሩ ተዘግቷል። የዛን ጊዜ ያ ሲገለጥልህ ያንተ የተውባ በር ተዘጋ ማለት ነው። የተውባ በር ተዘጋ። ከዛ በፊት ግን በማንኛውም ቅጽበት በማንኛውም ሁኔታ ብትመለስ ይምራል፣ ይምራል አላህ Subhanahu Wa Ta'ala። ትልቁ ወንጀል በእስልምና ሽርክ ነው። ከአላህ ጋር ቢጤ አድርገህ ሌላን መገዛት ነው። ከዚህም ላይ ተውባ ብታረግና ብትመለስና የአላህ ማረኝ ብትል የሚምር ጌታ ነው አላህ፣ ይምራል። ተውባ እስካደረግክ ድረስ ትልቅ ነው የሚባል ወንጀል የለም። ንስሐ እስካደረግክ ድረስ ትልቅ ነው የሚባል ወንጀል የለም። በጥፋትህ ደግሞ እስከቀጠልክ ድረስ ትንሽ ነች የምትባል ደግሞ ወንጀል የለችም። ምክንያቱም እቺ ትንሿ ተጠራቅማ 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 አንተን ገደል ትከትሃለች። እቺ ጥቃቅን የምትላት ነገር እንጨት እኮ አንድ ሁለት ለማንደድ የሚፈልግ ሰው አንድ እያለ ሁለት እያለ ሶስት እያለ ሰብስቦ ሰብስቦ መጨረሻ ላይ እሳት ይለኩበታል። እነዚህ ወንጀሎች ተሰብስቦ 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 አንተን ማቃጠያ ነው የሚሆኑት። ጥቃቅን የሚባል ወንጀል ቀጣይነት እስካለው ድረስ የለም፣ ይዞህ ነው የሚሄደው። ስለዚህ ከወንጀሎቻችን ተውባ ማድረግ ግድ ይልብናል። ደግሞ የአላህ ስብሓነሁ ወተዓላ አዛኝነቱ ረሒምነቱ ትላልቅ ወንጀሎችን ከራቃችሁ ከተጠበቃችሁ ትናንሾቹን ደግሞ እናብስላችኋለን አለ። ቦነስ ነው። ትላልቁን ተው፣ እኔ ትንሹን ደግሞ እምርሃለሁ። إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم። ትላልቅ ወንጀሎችን እናንተ ብትጠበቁ ጥቃቅኖቹን ደግሞ እኛ እናብስላችኋለን አለ አላህ Subhanahu Wa Ta'ala። ማበረታቻ ነው። እነዚህ አምስት አውቃት ሰላት በቀን የምንሰግዳቸው እነዚህ ጥቃቅን ወንጀሎችን ማበሻ ናቸው። ጁምዓ ሰላት ሰግደን እስከሚቀጥለው ጁምዓ ሰላት የምንሰግደው ማበሻ ነው፣ ሳምንት ውስጥ ያጠፋ ነው። ረመዳን ጾመናል፣ አልሐምዱሊላህ አላህ ይቀበለን። ካለፈው ዓመት ጋር ረመዳን ጋር በመሃል የሰራነው ማበሻ ናቸው። ይሄ የአላህ Subhanahu Wa Ta'ala ጸጋ ነው። ግን ትላልቅ ወንጀሎች ተውባ ንስሐ መግባት አለብን። አለበለዛ አላህ በእዝነቱ ካልደረሰልህ በስተቀር ትቀጣለህ። በተለይ ያ ጥፋት የሰው ሐቅ ውስጥ ከገባ፣ ሰው መግደል ከሆነ፣ ሰው መበደል ከሆነ፣ ወይም ሌላውን መበደል ከሆነ እርም ነው፣ በደል ነው። እነዚህን አይምርም አላህ አይምርም። ምክንያቱም እነዛ የተበደሉት ሰውም ሆኑ እንስሳዎች ሐቃቸውን ይቀበልላቸዋል። ቅያማ ቀን የፍትህ ቀን የሚከፈለው ታዲያ የዛን ቀን ከስራህ ላይ ነው የሚሰጠው። ዶላር የምትከፍለው የለህም። ከሰራኸው ጥሩ ስራ ይሰጣል። ጥሩ ስራ ከሌለህ የእነሱ ወንጀል በበደልካቸው ልክ ተነስቶ አንተ ላይ ይቀመጥና ጀሃነም ትገባለህ። ስለዚህ ያ ሂሳብ ማወራረድ ከመምጣቱ በፊት እዚሁ ዱንያ ላይ ተውባ አድርግ፣ ንስሐ ግባ። በድለህም ከሆነ ሐቃቸውን መልስ፣ ምህረት ለምን፣ ይቅርታ በላቸው። ምክንያቱም ይተሳሰቡሃል ነገ። የግፊሩ ዙኑበ ጀሚዓ፣ ሁሉም ወንጀል ይምራል አላህ፣ ወደሱ ተመለሱ ነው አለ። ደግሞ አላህ Subhanahu Wa Ta'ala ያ ዒባዲ ኢነኩም ለን ተብልጉ ዱሪ ፈተዱሩኒ ወለን ተብልጉ ነፍዒ ፈተንፈዑኒ። ባሮቼ ሆይ ምንም ብታረጉ እኔን ለመጉዳት አቅም የላችሁም፣ አትችሉም። ምንም ብታረጉ ብትሰባሰቡ እስቲ እንጉዳው ይህንን ጌታ፣ ልክ መንግስቶቻቸው ላይ እንደምታመጹትና ይህንን መንግስት እናውረድ ብላችሁ እንደምታረጉት ብትሰባሰቡ አንድ ጉዳት ለእኔ ላይ ልታደርሱ አትችሉም። በተቃራኒው ደግሞ ተሰባስባችሁ እስቲ ጌታችንን ደግሞ እኛ በበኩላችን እንርዳው ብላችሁ ብትለፉ በቅንጣት ያህል ልትረዱኝ አትችሉም። ስለዚህ እኔ ከእናንተ የተብቃቃሁ ነኝ፣ ጉዳት አይደርስብኝም፣ ጥቅምም አልፈልግም። ስለ ራሳችሁ ብቻ አስቡ ነው። ስለ ራሳችሁ የተብቃቃሁ ነኝ እኔ። በጉዳትም ልትጎዱኝ የምትችሉ አይደላችሁም። እንጥቀምም ብትሉም ደግሞ ልትጠቅሙ የምትችሉት ጌታ አይደለም። የእናንተን ጥቅምም ፈላጊም አይደለም፣ ተጠጊም አይደለም። አላሁ ሰመድ ብሎ ማለት ሱረቱል ኢኽላስ ላይ የተጠቀሰችው ሁሉም ፍጥረት እሱን የሚከጅል እሱ ግን ከማንም ምንንም የማይከጅል ነው አላህ Subhanahu Wa Ta'ala። ደሞም አለ ያ ዒባዲ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጂነኩም ካኑ ዐላ አትቃ ቀልቢ ረጁል ዋሂድ ሚንኩም ማ ዛደ ዛሊከ ፊ ሙልኪ ሸይአ። ባሮቼ ሆይ የመጀመራችሁ ማን ነው? የሰው ልጅ የመጀመሪያ አደም ዓለይሂ ሰላም፣ ወአኺረኩም አልሐምዱሊላህ ረቢል ዓለሚን አዲኩሙላህ። የመጀመራችሁ አደም ጀምሮ እስከ መጨረሻው የሰው ልጅ ማን እንደሆነ አናውቅም፣ አላህ ነው የሚያውቀው። ወጂነኩም ወኢንሰኩም ጂኑ የጂኑ የመጀመሪያው ደግሞ የጂን አባት ኢብሊስ ነው። የመጨረሻው ጂን ማን እንደሆነ አላህ። ሁላችሁም ማለት የመጀመሪያውም የመጨረሻው ሰውም ጂኑም ተሰባስቦ በአንድ በጣም እጅግ አላህን በሚፈራ ሰው አይነት ልብ ሆናችሁ፣ እጅግ በጣም አላህን የሚፈራ ሰው ቁጥር አንድ አላህን ፈሪ እገሌ ነው ተብሎ በሱ ልብ ብትሆኑ፣ በሙሐመድ ዓለይሂ ሰላቱ ወሰላም አይነት ልብ ብትሆኑ ለኔ ንግስና ምንም የሚጨምርልኝ ነገር የለም። ምንም። አንዳንድ ሰው ሌሊቱን ሙሉ ለአላህ ሲሰግድ አድሮ አላህን የጠቀመ ይመስለዋል። ምንም የሚጠቅም አንተ አይደለህም። የሰው ልጅ በአጠቃላይ፣ ጅኖች በአጠቃላይ እንዳው ቀጥ ብሎ ጸጥ ለጭ ብሎ ለአላህ ቢያድሩ ይችን ታክል ስልጣኔን አይጨምርልኝም። Period። ስራችን ለራሳችን፣ አላህን ምንም የሚጠቅመው ነገር የለም። ስለዚህ በስራ አትመጻደቅ። የራስህ ለራስህ ነው። ጌታ ካንተ ምንም አይፈልግም። ከስብ የራስህን ሩጫ ነው እያደረክ ያለኸው። አታገናኘው ከጌታ ጋር። ለሱ ብለን እናደርጋለን እንላለን እንጂ ጥቅሙ ወደኛ ተመላሽ ነው። ለሱ የሚደርሰው ምንም ነገር የለም። ምንም በንግስናዬ ላይ የሚጨምርልን የለም። በተቃራኒው ደግሞ የመጀመራችሁ የመጨረሻችሁ ሰውም ጅንም እንደው ክፉ የተባለ ሰው ልብ አይነት ሆናችሁ፣ የከፋ እንግዲህ ኢብሊስ ነው፣ ሸይጣን ነው። በሱ አይነት ልብ እንኳን ብትሆኑ ሁላችሁም ከኔ ንግስና ቅንጣት ያህል አይጎልብኝም አለ። አመፃችን አይጎልበት አያጎልበት፣ ወይም የኛ ደግሞ ትዕዛዝ መታዘዛችን ደግሞ አይጨምርለት ለአላህ ስብሓነሁ ወተዓላ ምንም። ስለዚህ አይነኬ ነው ጌታችን አላህ ስብሓነሁ ወተዓላ፣ አይነካም። በማመፅህ አላህን የበደልክ እንዳይመስልህ። ሆይ ብለህ ብታደርግ፣ ብትገለባበጥ፣ ዓለምን ብታገለባብጣት፣ ምን ብትል፣ ጥፋት በጥፋት ብታረግ አላህን አትደርስበትም፣ አትጎዳው። ካንተ አላህን መገዛት አላህ አይጠቀምም፣ ካንተ ማመጻት አላህ አይጎዳም እያለን ነው። እንደዚሁም አለ አላህ ስብሓነሁ ወተዓላ ያ ዒባዲ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጂነኩም ቃሙ ዐላ ሰዒድን ዋሒድን ፈሰአሉኒ ፈአዕጠይቱ ኩለ ዋሒድን መስአለተህ ማ ነቀሰ ዛሊከ ሚን ሙልኪ ሸይአ ፈአዕጠይቱ ኩለ ዋሒድን መስአለተህ ማ ነቀሰ ዛሊከ ሚማ ዒንዲ ኢላ ከማ የንቁሱ ልመኺጥ ኢዛ ኡድኺለ ልባሕር። ታዲያ የመጀመራችሁ የመጨረሻችሁ ጅንም የሰው ልጅም በአንድ ሜዳ ላይ ቆማችሁ፣ ሁሉም ማለት ነው ፍጥረት ሰውና ጂን ሁሉም በአንድ ሜዳ ላይ ቆሞ፣ ደግሞ የምንቆምበት ቀን ይመጣል። አላህ ያንን ቀን ያቅልልልን ያቅልልልን። አላህ Subhanahu Wa Ta'ala በዓርሽ ጥላ ስር ከሚሆኑት አላህ ያድርገን። በዛ አይነት ቆማችሁ ሁሉም የፈለገውን ቢጠይቅ ምኞቱን ቢለምን፣ እንደው ትንሽ ነገር ብትለምኑኝ አይደለም አላህ ያለው፣ ምኞቱን ቢለምን የፈለገውን ፈአዕጠይቱ ኩለ ዋሒድን መስአለታ፣ እኔ ብቻ የምጠይቀው ጠይቀኝ ካለ አላህ እኔ ነኝ የማውቀው። ይቺ ዓለም አትበቃንም። ሁሉም ግን የሰው ልጅ ፍላጎት ገደብ የለውም የሚባል የለን። ከዛም ጋር ፍላጎትህን ቢሰጥህ የጠየቅከውን ብሰጥህ አለ አላህ፣ ሁልሽንም ሁልህንም እኔ ካለኝ እኔ ዘንዳ ካለው ድልብ ምንም የሚጎልብኝ ነገር የለም። መርፌን ውቅያኖስ ውስጥ አስገባና አውጣ፣ ምን እንደምታጎል እየው አለ አላህ። ያ ነው የአላህ ስብሓነሁ ወተዓላ ድልብ፣ ገኒይ፣ የተብቃቃ ቸር ሀብታም የሆነ ጌታ ነው።
ለሁሉም የፈለገውን ሰጥቶ የማይጎልበት። ማ ቀደሩላህ ሐቀ ቀድሪ። የሰው ልጆች ግን የአላህን ልክ አላወቁም። አንዳንዱ ሰው እኮ እንደው ይገርማል። ለዚች ብዬ ጌታዬን አላስጨንቀውም ይላል። የሚጨነቅ ጌታ አለ እንዴ? ለዚችማ ብዬ አላህን ጌታዬን አላስጨንቅም። የሚጨነቅ ጌታ ነህ አንተ ነህ ልክህን ያላወቅከው። አንተ ነህ የጌታህን አቅም ያላወቅከው። አንተ ነህ ከአላህ ስብሓነሁ ወተዓላ ጋር አደብ ያጣኸው፣ ስርዓት ያጣኸው። ከደቂቃ እስከ ሊቋ እሱን መለመን ነው። ይሄም የሚያመላክተው ምንድን ነው? ስትለምኑ ሰፋስፍ እንደው ጥቃቅን ነገር አትለምኑ፣ ትልቅ ነገር ለምኑ። የሚሰጥ ጌታ ነው። ለኛ ነው እንጂ ትልቅነቱ ለሱ ምንም ትልቅ የለም። አንዱ ነው አሉ እንደው ጌታዬ ሆይ አለና ትልቅ ትልቅ ነገር ጠይቁ ብሎ ሼኹ ሲያስተምረው እንደው ተራራ ትልቅ ተራራ ነበረ መንደራቸው ጋር። ይችን ተራራ ወርቅ አርግልኝ እንደው በቃ እኔ ትልቅ ነገር ልለምን ብሎ ነው። ተራራውን ወርቅ አርግልኝ በቃ እስከ ዘር ማንዘሬ ምናምን ወርቅ አረገለት። ወርቅ አረገለት። ደስታው አልቻለውም። አይ እንደው ጌታዬ አለ ትንሽን ነገር የለመነህን ሰው አይኑን አጥፋው አለ። አይኑ ጠፋ የሰውየው ራሱ። ምክንያቱም ትንሽ ነው የለመነው። ለሱ ነው ይሄ ተራራ ትልቅ የሆነው እንጂ ለአላህ ምንድነች ዱንያ? ምንድነች ዓለማችን? በአጠቃላይ universe የምንለው ምንድነው ለአላህ? አላህ ስብሓነሁ ወተዓላ እኮ ሰባት ሰማያቶችን እኮ ወስዶ በአንድ ጣቱ ላይ ነው የሚያስቀምጠው። አላህ nothing፣ ምንም ነገር እምንት ናቸው ለአላህ። ስለዚህ ስትለምኑ ከፍ ከፍ ያለን ነገር ለምኑ። ያን ያህል ከፍ ስታደርጉት ደግሞ አላህ ስብሓነሁ ወተዓላ ትልቅነት በልባችሁ ያመጣል። በአንድ በኩል የምንለምነው ነገር ትልቅ እንደሆነ መሆን እንዳለበት፣ ሁለተኛ ነገር ደግሞ ጌታችን የማያልቅበት መሆኑንም ያስተምረናል። በመጨረሻ በመደመደም አላህ ስብሓነሁ ወተዓላ ያ ዒባዲ ባሮቼ ሆይ ኢነማ ሂየ አዕማሉኩም ኡሕሲሃ ለኩም፣ ስራችሁን ነው እኔ የምሰበስብላችሁ። ተወካዮች አሉ በእኛ ላይ የሚጽፉ። ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን ዐቲድ፣ አንዲትን ቃል አይተነፍስም የሰው ልጅ እነዛ የሚመዘግቡ ቢሆን እንጂ። ቅያማ ቀን እነዛ አመፀኞች ኢቅራ ኪታበክ ተብሎ መጽሐፍን አንብብ ተብሎ ዱንያ ላይ የተጻፈውን ሲሰጣቸው ይገርማቸዋል። ያዩና ማ ሊሃዘል ኪታብ ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ፣ ምን አይነት መጽሐፍ ነው ትንሿንም ነገር ትልቋንም ምንም የማይተው ይላሉ። ምክንያቱም ወማ ካነ ረቡከ ነሲያ፣ ጌታ የሚረሳ አይደለም፣ ሁሏም ትጻፋለች። ስለዚህ ስራችሁን ነው ምጽፍላችሁ። ሱመ ኡፊኩም እያሃ፣ የስራችሁን ደግሞ ሙሉ ለሙሉ ምንዳ የምሰጣችሁ ቅያማ ቀን ነው። ሙሉ ለሙሉ ግን የስራችንን ደግሞ ውጤት ያቃምሰናል። በዱንያ ላይ ጥሩም ከሆነ ጥሩ ይሰጠናል፣ መጥፎም ከሆነ መጥፎን ያቃምሰሃል። ምክንያቱም መጥፎ ሰርተህ ዱንያ ላይ ጥሩ አይሰጥህም አላህ። ስለዚህ ሱመ ኡፊኩም እያሃ ሲል ሙሉ ለሙሉ ምንዳችሁን ቅያማ ቀን እሰጣችኋለሁ ሲለን ቅድሚያ ግን አይሰጥም ማለት አይደለም። ልክ ቀን ላይ አንድ ሰው አንተን አሰርቶ ደሞዝህ 10,000 ብር ነው የምታገኘው፣ እችን ግን እንካለ ዛሬ ይሁንልህ ሙሉውን በወሩ መጨረሻ ላይ ታገኛለህ ቢልህ ዛሬን አልሰጠህም ማለት አይደለም። ሰጥቶሃል፣ ለወር የሚያበቃ ሰጥቶሃል። ስለዚህ ዱንያ ላይ ከሰራነው ስራ ኸይር ስራ ያጣቅመናል። የጥሩ ስራ ውጤታችንን እንቀምሳለን።
ለዚህ አላህ ስብሓነሁ ወተዓላ መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ። ወንድም ሆነ ሴት ጥሩ ስራ የሰራ አማኝ ሆኖ በዱንያ ጥሩ ኑሮ እናኖረዋለን አለ አላህ ስብሓነሁ ወተዓላ። ይሄ የአላህ ቃል ኪዳን ነው። ነገር ግን እቺ ዱንያ ላይ እዚህ ዓለም ላይ ጥሩ ኑሮ ሲያኖርህ ምንዳህ ይሄው ነው ብሎ አይዘጋብህም። ሙሉ ለሙሉ የምሰጥህ ግን አኺራ ነው። የዛን ግን እዚህ ዱንያ ላይ የሚያስፈልግህን ኑሮ ለኑሮ ለዚህ ለትንሹ ዓለም የሚበቃህን ማጣቀም አጣቅምሃለሁ በስራ በደግ ስራ። ክፉም ደግሞ ለሰራ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ፣ ከኔ ትውስታ ደግሞ ዞር ብሎ የሄደ ያፈነገጠ የከፋ ኑሮ አኖረዋለሁ አለ። ኑሮ ብቻ አይደለም፣ ቅያማ ቀን ደግሞ ሱመ ኡፊኩም ኢያሃ ሙሉ ለሙሉ ደግሞ ምንዳውን ይሰጠዋል ጀሃነም በሚባለው ሀገር። አላህ ይጠብቀን። ፈመን ወጀደ ኸይረን ፈልየሕመድላህ አለ። ታዲያ እዚህ ዱንያ ላይ በሰራው ስራ አኺራ ላይ ጥሩን ያጋጠመው እንደሆነ፣ ጀነትን ያገኘ እንደሆነ፣ መጽሐፉን በቀኝ እጁ የተቀበለ እንደሆነ፣ ከእሳት የተጠበቀ እንደሆነ አላህን ያመስግን። ምክንያቱም በራሱ ብልሃት አይደለም። ምክንያቱም ምንድን ነው ያለው? ሁላችሁም ጠማሞች ናችሁ እኔ የመራሁት በስተቀር ምራን በሉ እመራችኋለሁ። እሱን የመራን እንጂ በብልሃታችን አይደለም። ስለዚህ ጥሩ ያገኘ ሰው አኺራ ላይ አላህን ያመስግን አለ አላህ። ወመን ወጀደ ገይረ ዛሊከ ፈላ የሉመነ ኢላ ነፍሰህ። ከዛ ውጪ ደግሞ ክፉ ያጋጠመው ክፉ ያገኘ እሳት የገባ የተቀጣ ፈላ የሉመነ ኢላ ነፍሰህ፣ ማንንም እንዳይወቅስ ራሱን ቢሆን እንጂ። ምክንያቱም በራስህ ስራ ነው። ሲጀመር አላህ ኢኒ ሐረምቱ ዙልም ዐላ ነፍሲ ብሏል። በደልም በራሴ ላይ እርም አድርጌያለሁ፣ በመካከላችሁም እርም አድርጌያለሁ፣ አትበዳደሉ ብሏል። አልበደለህም፣ ራስህን ነው የበደልከው፣ ራስሽን ነው የበደልከው የበደልሽው። ስለዚህ ራሳችንን ከመበደል እንቆጠብ፣ ወንጀል በመስራት ማለት ነው። ኸይርን እንስራ፣ ጥሩን እንስራ። ኸይር ደግሞ ሁለት ነው፣ ጥሩ ሁለት ነው። አንድ በእኛና በአላህ መካከል ያለውን ጉዳይ ማስተካከል ነው። ሁለት በእኛና በፍጡራን መካከል ያለውን ማስተካከል። በዚህ በሁለቱ መንገድ የሰራን እንደሆነ ከአላህ ጋር ያለንን ግንኙነት ያስተካከል፣ ከፍጡራን ጋር ያለንን ግንኙነት ያስተካከልን እንደሆነ አላህ በዱንያም የተሻለ ይሰጠናል፣ አኺራም ላይ የተሻለ ይሰጠናል። አላህ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩሙላሁ ኸይር። ደግሜ ዒድ ሙባረክ እላችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።